ሰላም ቅዱሳን፣ እንዴት ናችሁ? እግዚአብሔር የተባረከ ይሁን። ዛሬ የምንካፈለው ክፍል ያለው ዘፍጥረት 22 ሙሉ ምዕራፉ ላይ ያለ ሀሳቡ፣ እኔ ግን እስከ ቁጥር 3 ድረስ ያለውን ላንብብና እንጀምራለን። ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዛ መስዋዕት አድርገህ ሰዋው አለው። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹንና ልጁን ይስሐቅን ከእርሱም ጋር ወሰደ። እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። ኢየሱስ ጌታ ነው። ይሄንን ክፍል እንግዲህ ብዙ እናውቀዋለን። ለብዙዎቻችን ብዙ መበረታታት የሆኑ እዚህ ውስጥ ያሉ ብዙ ትምህርቶች አሉ። እግዚአብሔር ያዘጋጃል ብሎ በእምነት አብርሃም ተናግሮ ልክ እንደዛው ሆኖለታል። እና እኔ በጣም ዛሬ እንድናየው የምፈልገው ነገር የመልእክቴም አርዕስ ያለው እምነት እግር አለው በሚል፣ እምነት ይራመዳል፣ እምነት እግር አለው እና የአብርሃምን እምነት እና እንዴት እንደሄደ እናያለን። እና አብርሃም እዚህ ስፍራ ላይ እንግዲህ እግዚአብሔር ግልጽ አድርጎ ይስሐቅን የምትወደውን አንዱን ልጅህን ይስሐቅን ሰዋልኝ ይለዋል። እና ማለት ግልጽ አድርጎ ማለት ከይስሐቅ ውጪ ሌላ አለው፣ እስማኤል አለው። ግን ይስሐቅን የምትወደውን አንዱን ልጅህን እና እግዚአብሔር እየፈተነው ነው አብርሃምን። እኛንን ይህንን የምናውቀው አብርሃም አያውቅም። እግዚአብሔር እየፈተነኝ ሊሆን ይችላል ብሎ አይደለም እየተራመደ ያለው። እኛ ግን ቃሉ ከተፈጸመ በኋላ ስለተጻፈልን እኛንን ይሄንን የምንረዳው። አብርሃም ግን ምንም ነገር ሳያንገራግር፣ እኔ በጣም በቃ የአብርሃም እምነት በእውነት ታላቅ መሆኑን የምናየው ከእግዚአብሔር ጋር ንግግር እንኳን ሲያደርግ አታዩትም። እና እግዚአብሔር ትእዛዝ ነው ያዘዘው። በደንብ ግልጽ አድርጎ የምትወደውን አንዱን ልጅህን ነው ያለው። ወይንም ልጅህን ሰዋልኝ ቢለው ምናልባት እስማኤልን ከሄደበት ከየትም አስመጥቶ ቢሆን ያንን ሊያደርገው ይችል ይሆናል፣ አናቅም። ግን እግዚአብሔር ግልጽ አድርጎ አንዱን ልጅህን ይስሐቅን ሰዋልኝ አለው። ምንም ነገር ከእግዚአብሔር ጋር ሳይነጋገር ብድግ ብሎ ይሄንን ለማድረግ ሲነሳ እናየዋለን። እና ይሄ ስፍራ እንግዲህ አብርሃምና እግዚአብሔር ረዥም መንገድ የመጡበት ቦታ ነው። ማለት ዛሬ አይደለም አብርሃም ከእግዚአብሔር ጋር ተዋወቁ። ይሄ ቦታ ላይ ከ35 ዓመት በላይ ሊሆነው ይችላል። እና ይስሐቅ እስኪመጣ ድረስ፣ ይስሐቅ እስኪወለድ የተስፋ ቃሉን የጠበቀው 25 ዓመት ነው። ይስሐቅ እዚህ ቦታ ላይ 13 ዓመቱ ነው። እንደዚህም ይባላል፣ 13 ነው፣ 17 ነው ይባላል። Anyway ብቻ ከ35 ዓመት በላይ ከእግዚአብሔር ጋር ህብረት ሲያደርግ ቆይቷል አብርሃም። እና በደንብ ከእግዚአብሔር ጋር ትውውቅ አለው። በእግዚአብሔር ላይ ያለው እምነቱ በጣም የጨመረበት ከፍ ያለበት ጊዜ ላይ ነው። እና አንዳንድ ጊዜ ከእግዚአብሔር ጋር ስንቆይ መጀመሪያ ላይ የነበረው ይሄ የእምነት ግለታችን እየቀነሰ፣ ሰዎች በእውነት በእግዚአብሔር ቤት ሲቆዩ፣ ከእግዚአብሔር ጋር ህብረት እያደረጉ ሲቆዩ እምነታቸው እየቀነሰ እያጠረ ይሄዳል አንዳንድ ጊዜ። አንዳንዴ ደግሞ እምነት እየጨመረ ልክ እንደ አብርሃም እንደዚህ የሚሄድበትን እናያለን። አሁን ለምሳሌ የዕብራውያን ሰዎችን እምነታቸው በጣም የደከመበት ጊዜ ነበር። ሐዋርያው ጳውሎስ ሲጽፍላቸው የዕብራውያን መልእክትን ብታዩት ከሚያልፉበት የተለያየ መከራ የተነሳ እምነታቸው ቀንሶ ያለበት ጊዜ ላይ፣ እንደውም ወደኋላ ማፈግፈግ የጀመሩበት ጊዜ ላይ ነው። እና እንደዚሁ ደግሞ ተሰሎንቄ ምዕራፍ 1 ላይ ወንድሞቼ ሆይ እምነታችሁ እጅግ ስለሚያድግ ይላል። አያችሁ፣ እምነት ያድጋል። ህብረት ባደረግን ቁጥር እርስ በርስ እንኳን አሁን ለምሳሌ ባለትዳሮች እርስ በርስ የትዳር ጊዜያችን እየጨመረ ሲሄድ በጣም እንተዋወቃለን። እሱ እንደዚህ ነው፣ እሱ እንደዚህ ያደርጋል። ይሄ በመተዋወቅ እምነት እያደገ ይሄዳል። እና እዚህ ጋራም አሁን የምናየው የአብርሃም እምነት በጣም በእግዚአብሔር ላይ ከፍ ያለ እንደሆነ ነው የምናየው።
በጣም። እና በእውነት ዛሬም ይሄን እየተመለከታችሁ ላላችሁ እምነታችሁ በተለያየ ነገር በምታልፉበት ፈተና እያነሰ እየቀዘቀዘ ያለ፣ መጀመሪያ ላይ የነበረኝ ግለት የለም፣ የእምነት ግለቴ በእግዚአብሔር ላይ የነበረኝ ያ ነገር የለም የምትሉ በኢየሱስ ስም ዛሬ በእውነት መታደስ ይሆንላችሁ። ዛሬ በእውነት ኃይልን መቀበል ይሆንላችሁ። እንደገና በእግዚአብሔር ላይ መታመን ይሆንላችሁ። አብርሃም በቆይታው በእግዚአብሔር ላይ እምነቱ እየጨመረ እየጨመረ ነው የሄደው እና እምነታችን መጨመር ይሆንልን በኢየሱስ ስም። በእግዚአብሔር ቤት በቆየን መጠን በእግዚአብሔር ላይ ያለን መታመን እያደገ እየጠነከረ ስር እየሰደደ በኢየሱስ ስም መሄድ ይሆንልን። ኢየሱስ ጌታ ነው። እንግዲህ አብርሃም ምን አደረገ? ልክ ይህንን ነገር ሲነገረው፣ እግዚአብሔር ይህንን ትእዛዝ ሲያዘው ከማንም ጋር አልተማከረም። ለሳራ እንኳን አልነገራትም። ብድግ ብሎ የእግዚአብሔርን ሐሳብ ለመፈጸም ሲነሳ እናያለን። እና ምናልባት ለሳራ ነግሯት ቢሆን ኖሮ ብዬ አሰብኩኝ እና በቃ ይሄ ሰውዬ አበደ ብላ እንደው በዛን ዘመን ፖሊስ መኖሩን አለመኖሩን አናቅም፣ እንደው ጮኻ የምታስይዘው ሁሉ ነው የሚመስለኝ። አንዱን ልጄ ይኸው ሊያርድብኝ ነው ብላ እንትን የምትቃወመው እሷ እንደውም በመንገዱ ላይ የምትቆም ነው የሚመስለኝ። እና አብርሃም ጸጥ ብሎ የእምነትን እርምጃ ሲራመድ እናየዋለን። ምክንያቱም እግዚአብሔር ይውላችሁ አንድን ትእዛዝ ሲሰጠን አንድ ነገር እንድናደርግ ሲያመጣ በእኛ እኛን ነው ለእኛ ነው ኃላፊነቱ እየተሰጠን ያለው። ለሌሎች ሰዎች ስንነግራቸው ልክ እንደኛ ላይሆን ይችላል የእምነት ደረጃቸው። ያንን ነገር ሊያስጥሉን፣ የእግዚአብሔርን ሐሳብ እንዳንፈጽም ሊከለክሉን፣ ሊያስጥሉን የተለያየ ነገር ሊያደርጉ ይችላሉ። ምክንያቱም እዚህ ጋር አሁን ከእግዚአብሔር ቃል ጋር የሚቃረን ነገር የሚመስል ነው የሚያደርገው እና እርግጠኛ ነኝ ሳራ ዝም ብላ የምታየው አይመስለኝም። እንዴ ይሄ ልጅ እኮ እግዚአብሔር በዚህ ልጅ ነው ኪዳኔ የገባው፣ ይሄንን ልጅ እንደሚያበዛው እንደ ምድር እንደ አሸዋ እንደማይቆጠር ከዋክብት እንደሚያደርገው እግዚአብሔር የተናገረው የኪዳን ልጅ ነው። ይህን ያህል ዓመት ጠብቀን የተገኘውን ልጅ እንዴት ነው ከእግዚአብሔር ቃል ጋር የሚቃረን ነገር የምታደርገው ብላ እንደውም በቃ በእግዚአብሔርም ቃል በምንም እኔ የምታስቆመው ነው የሚመስለኝ። እና አብርሃም ግን ምንም ነገር ለማንም ሳይተነፍስ እርምጃውን ሲራመድ እናያለን። ሎሌዎቹን ራሱ እኔና ልጄ ሰውተን እንመለሳለን በአንድ ስፍራ ላይ በዚህ ጠብቁን አለ። እርግጠኛ ነው ደግሞ እንደሚመለስ። እና እዚህ ጋር ራሱ የምታዩት በእግዚአብሔር ላይ ያለውን እምነት ነው። ዕብራውያን ላይ ቢሞት እንኳን ይስሐቅን ሊያስነሳው እንደሚችል ያምነው ነበረ እግዚአብሔር መልሶ እንደሚያስነሳው። ምክንያቱም እግዚአብሔር ቃሉን የሚለዋውጥ አምላክ አይደለም። በዚህ ነው ዘሩ እንደሚበዛ፣ በዚህ ይሄ ልጅ የኪዳን ልጅ ነው፣ ዝም ብሎ ልጅ አይደለም። ስለዚህ የአብርሃምን እምነት ታዩታላችሁ። ራሱ ይስሐቅ ራሱ የታለ የመስዋዕቱ በግ ብሎ ይጠይቀዋል። እና ለእሱም አልነገረውም፣ አንተ ነህ አላለውም። እንዴት እንደሚቀበለው አይታወቅም፣ አንተ ነህ ቢለው እና እግዚአብሔር ያዘጋጃል ብሎ በእምነት ለማንም ሳይናገር ሲሄድ ነው የምናየው። እንደዚሁ አሁን ወደ አዲስ ኪዳን ስንመጣ ድንግል ማርያምን ብናያት እንደዚሁ ትልቅ የእምነት ጀግና ሴት ናት። እኔ በጣም ነው ሁል ጊዜ ነው የምገረምባት። ማለት ትልቅ ኃላፊነት ነው እግዚአብሔር አምጥቶ የሰጣት እና ለማንም ትንፍሽ አትልም ይሄንን ነገር። ምክንያቱም ያለ ጊዜው ብትናገር ወይ በሆዷ ውስጥ እንዳለ በድንጋይ ይወግሯት ነበር። ማን ይቀበላታል? ዮሴፍ እንኳን እንዴት እንደሆነ ባልታወቀ ሁኔታ እሷ ነግራው አይመስለኝም፣ ግን እርጉዝ ሆና ተገኘች ይላል ማቴዎስ 1 ላይ። እርጉዝ ሆና መገኘቷ ልክ ሲያይ በስውር ሊተዋት ነው የሚለው እና እሱ እንኳን እኔ እንደው ብትነግረው የሚቀበል አይመስለኝም። እና ጸጥ ብላ ትልቅ የእግዚአብሔርን አጀንዳ ስታስተናግድና በእምነት ስትራመድ ነው የምናየው። እግዚአብሔር ለሚገባው ሰው እየሄደ ይመሰክራል።
ወገኖቼ። እግዚአብሔር ይመሰክራል። መሰከረለት ለዮሴፍ፣ ምክንያቱም አብሯት እንዲቆም አብሯት እንዲሆን ማለት ነው። እና ለሚያስፈልገው ሰው እግዚአብሔር ይናገራል። እንደገና ክርስቶስ ከተወለደ በኋላ እንኳን ማርያም በልቧ ትጠብቀው ነበር እንጂ ይሄ እኮ መሲህ ነው እያለች አልተናገረችም ለማንም። ምክንያቱም እንዳልተናገረች ማንም እንደማያውቅ የምታውቁት አስተዳደጉ እንደ ሌሎቹ ልጆቻቸው እንደ ማርያምና እንደ ዮሴፍ እንደ ሌሎቹ ልጆቻቸው ነው ያደገው። ምንም የተለየ ትኩረትን አላገኘም። እንደ ማንኛውም ልጅ ነው በሰፈር ውስጥ ያደገው እና ሊቀበሉት እንኳን የከበዳቸው ይሄ የማርያም ልጅ ይሄ ወንድሞቹን እህቶቹን የምናውቃቸው ይሄ የዮሴፍ የጠራቢው ልጅ አይደለም እንዴ እያሉ ለመቀበል እንኳን የከበዳቸው ይሄ ሚስጥር በልቧ የተጠበቀ ስለነበረ ነው። እንደ ማንኛውም ሰው ነው ያሳደጉት። ምክንያቱም ያለ ጊዜው ምናልባት ገዳይ ይመጣበት ይሆናል። ጠላት ዝም አይልም። ብዙ ያለ ጊዜው ብዙ መከራን ሊቀበል ይችል ይሆናል። ያለ ጊዜው የሆነ መስዋዕቶች አንዳንድ ጊዜ እግዚአብሔር የነገረንን ነገር በእውነት አንዳንድ ከባድ የሆነ ለኛ በእምነታችን ልክ እግዚአብሔር እንድናደርገው ነግሮን ግን ለሌሎች ግን በፍጹም ሊቀበሉት የማይችል ሊሆን ይችላል እና አንዳንዴ ራሳችንን መከራን ወደ ራሳችን የምናመጣው በመለፍለፍ ማለት ነው። እንደዚህ እኮ እግዚአብሔር ብሎኛል፣ አንተ እኮ እንዲህ ትሆናለህ ተብያለሁ፣ እንደዚህ እኮ እኔ እኮ እንደዚህ ብሎኛል እግዚአብሔር፣ እንደዚህ እያለ ራሳችን ላይ መከራን መገፋትን፣ ምክንያቱም ማንም ሰው እኔ እኮ በልጥሃለሁ ነው እና ከጎን ያለ ይነሳል። ወገኖቼ እኔ እንደዚህ ነኝ፣ እኔ እኮ የተለየው አይነት ሰው ነኝ ነው የሚመስላቸው ሰዎች እና አላስፈላጊ ዋጋ መክፈሎችን እናደርጋለን። አለጊዜው እግዚአብሔር ያለንን ነገር እየገለጥን እና ዮሴፍን ብናየው አሁን ዮሴፍ የያዕቆብ ልጅ ዮሴፍ ገና በልጅነቱ እግዚአብሔር ያሳየውን ያንን ህልም ለወንድሞቹ ተናገረ እና ያን ሁሉ መከራ ሊገደል ይችል ነበረ። መቼስ የእግዚአብሔርን ሐሳብ ማንም አያስቆመውም እንጂ ያ ሁሉ መከራ በህይወቱ ላይ አለፈ። እግዚአብሔር ነገሮችን ለበጎ ይቀይርልናል። እውነት ነው። የእግዚአብሔር ሐሳብ ያለበትን ሰው ማንም ሊያስቆመው አይችልም። ማንም ሊያጠፋው፣ ማንም ሊገድለው አይችልም። ነገር ግን አላስፈላጊ ዋጋ መክፈል፣ አላስፈላጊ መከራ በህይወታችን ላይ ዝም ብለን በመለፍለፍ በመናገር እናመጣለን። እንደዚሁም የእግዚአብሔርንም ሐሳብ ሊያስጥሉን ሁሉ ሰዎች ይችላሉ። እምነታችንን ይሄ እኛ ጠንክረን ያመንበትን ነገር ያንን እንደ እብድ ነህ እንደ የሚያስብል እኮ ነው። አሁን አብርሃም ሊያደርገው ያለው እርምጃ እብድ ነህ ወይ የሚያስብል ነው። በፍጹም ማንም ከዚህ ሐሳብ ጋር አብሮት አይቆምም እና ነገሩን በሚስጥር ይዞት እግዚአብሔርን ታዘዘ። ምክንያቱም ለሱ ነው እግዚአብሔር የሰጠው ኃላፊነቱን ራሱ እስከ መጨረሻ ድረስ ሲወጣና ይሄ ነገር በረከትን ሲያመጣለት እናያለን። በመታዘዝ ውስጥ በረከት አለ እና በኢየሱስ ክርስቶስም በእውነት ከአብርሃም ይሄንን እንማራለን። እግዚአብሔር የሚሰጠን የትኛውም ትልልቅ ኃላፊነቶች በእኛ ህይወት ሊያደርገው ያለውን ነገር በተቻለን አቅም በእውነት ለማይመለከታቸው ሰዎች ሁሉ ላገኘነው ሰው ሁሉ ዝም ብለን ባንናገር እግዚአብሔር ራሱ ይመሰክራል። ከጎናችን የሚቆሙትን እንደ ዮሴፍ ከማርያም ጎን ዮሴፍ መቆም ነበረበት። እሱ ባይቆም ኖሮ በህይወቷ ላይ አደጋ ነበር። ከትዳር ውጪ ተብሎ በድንጋይ ተወግራ ልትገደል ትችል ነበር። እግዚአብሔር እንደዚህ አስነሳ። ዛሬም በእውነት ይህን እየሰማችሁ ላላችሁ እናንተ በመለፍለፍ በመናገር እኔ እኮ እግዚአብሔር እንደዚህ ብሎኛል፣ እኔ እንደዚህ እኮ ላደርግ ነው እንደዚህ እያለን ሳይሆን ስራውን ማድረግ ነው። እግዚአብሔር ይመሰክራል። እግዚአብሔር የሚያግዙንን ሰዎች ያመጣል። ራሱ ደግሞ እንደዛ ሲሆን በጣም ጥሩ ነው ወገኖቼ። እኛ ተናግረን ከምናመጣቸው፣ እኛ ተናግረን ለፍልፈን አሳምነን ከጎናችን ከምናቆማቸው ሰዎች ይልቅ እግዚአብሔር ተናግሮ ቢያመጣለን እኛ ደግሞ ስራውን በመስራት መገለጥ፣ በስራ መገለጥ ይሁን። ኢየሱስ ጌታ ነው እና አብርሃም በዝምታ እግዚአብሔር የሰጠውን ኃላፊነቱን ሲወጣ እናያለን። ጌታ ስሙ ይባረክ። ሁለተኛ አብርሃም ያደረገው ነገር የውላችሁ እስከ መጨረሻው ድረስ ነበር ሲሄድ የነበረው። አዎ እግዚአብሔር ያዘጋጃል ብሏል፣ አምኗል። ግን እስኪመጣ ድረስ ሲጠብቅ አታዩትም? መሰዊያው ላይ አድርጎ አዘጋጅቶ ሁሉን ነገር ይስሐቅን አጋድሞ ሊሰዋው ሲል ነው እግዚአብሔር የሚያስቆመው። ማለት አምኗል እኮ እንደዚህም ብሏል፣ ግን አድርግ የተባለውን ግን እያደረገ ነው። እንደገና መጀመሪያ ራእይ ራሱ የሄደበት መንገድ የ3 ቀን መንገድ ነው። ወዲያውኑ በእምነቱ ግለት አይደለም ያደረገው። ይሄ ማለት የ3 ቀን መንገድ ሀሳብ ሊለውጥ የሚያስችል ነበር መንገድ ላይ። አንዳንዴ እንደዚህ እኮ ይገጥመናል። ማለት አንድን ነገር በቃ በእምነት የሆነ አንዳንዴ በቃ በግለት ተነሳስተን ነገሩን ልናደርግ ስንል ሲውል ሲያድር የሆነ የሀሳብ መወላወል፣ የሀሳብ ለውጥ ልናመጣ እንችላለን። እና አብርሃም 3 ቀን ሙሉ ሄዶ ነው ውሳኔው ሳይቀየር ማለት ነው። ለእግዚአብሔር መታዘዙ ሳይቀየር፣ ሀሳቡን ሳይቀይር እስከ መጨረሻዋ ድረስ እንደገናም እግዚአብሔር ያዘጋጃል ብሎ በልቡ ያምን ነበረ። ነገር ግን ደግሞ ያም እንኳን ባይሆን አለ፣ ያው ቅድም እንደነገርኳችሁ ዕብራውያን ላይ ቢሞት እንኳን ሊያስነሳው ይችላል ብሎ አምኗል። እግዚአብሔር ያዘጋጃል፣ ባይሆንም ቢሞት እንኳን ደግሞ ሊያስነሳው ይችላል፣ እኔ ግን ኃላፊነቴን እወጣለሁ ብሎ እስከ መጨረሻው ድረስ ነው ሲሄድ የምናየው። ምንም በቃ ወዲህ ወዲህ የሚለው ነገር የለም። እና እግዚአብሔር በእውነት ጸጋ ያብዛልን ወገኖቼ፣ እግዚአብሔር ጸጋ ያብዛልን። እግዚአብሔርም በስተመጨረሻ ለአብርሃም ሲመሰክርለት እናያለን። እግዚአብሔር በጣም ተደሰተ በዚህ ነገሩ እና እግዚአብሔር መሰከረለት። እርሱም እንደዚህ ይለዋል፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አወቅሁ አለ። ኢየሱስ ጌታ። እግዚአብሔርን የምትፈራ አያችሁ፣ እምነት ውስጥ እግዚአብሔርን መፍራት አለ እና እግዚአብሔርን ያውቀዋል፣ መታዘዝ እንዳለበት ያውቃል። እና ቃሌን እንደሰማህ ይለዋል ደግሞ ቁጥር 18 ላይ የምድር አሕዛብን ሁሉ በዘርህ ይባረካሉ ቃሌን ሰምተሃልና። ኢየሱስ ጌታ ነው። በቃ ቃሉን ሰማ፣ ያለ ምንም ማንገራገር፣ ያለ ምንም መደራደር አብርሃም የእግዚአብሔርን ቃል ሰምቶ እግዚአብሔርን ፈርቶ ይህንን የእምነት እርምጃ ሲራመድ እናያለን። ኢየሱስ ጌታ ነው። ዛሬም እንግዲህ በእውነት እግዚአብሔር አዟችሁ የእምነት እርምጃን ለጀመራችሁ ወገኖቼ የጌታ ጸጋ ይብዛላችሁ። እስከ መጨረሻ ድረስ ከእናንተ የሚጠበቀውን ነገር ማድረግ ይሆንላችሁ። ማለት የሚታየው ነገር ሊያስፈራ ይችላል። ሰዎች ሊቃወሟችሁ ይችላሉ። ግን በእምነት መሄድ እና መጨረሻ ላይ በረከትን ያመጣል። መታዘዝ በእውነት በውስጡ በረከት አለው። ኢየሱስ ጌታ ነው። እግዚአብሔር ደግሞ የሚያስፈልጋችሁን ሰዎችም ያመጣል። ቅድም እንዳልነው እግዚአብሔር የሚያስፈልጋችሁን ከጎናችሁ የሚቆሙ ሰዎችን ራሱ እግዚአብሔር ያመጣል። እግዚአብሔር ስሙ ይባረክ። ደግሞ እግዚአብሔር ያዘጋጃል እንዳለው እግዚአብሔር እንዳማነው አብርሃም እንዳመነው በእግዚአብሔር እግዚአብሔር ያዘጋጃል እንዳለው እግዚአብሔር መጨረሻ ላይ የመስዋዕቱን በግ አዘጋጀ። እግዚአብሔር ለማን ነው የሚያዘጋጀው? እየተራመዱ ላሉ ወገኖቼ፣ ቆመው ለሚጠብቁ አይደለም። ቆይ ከተዘጋጀ በኋላ እንደዚህ እንዲህ እምነት ሳናይ የምናደርገው ነገር አያችሁ፣ እምነት ሳይታይ የሚደረግ ነገር ነው። እና አብርሃም እግዚአብሔር ያዘጋጃል ብሎ አመነ እንጂ የራሱን ድርሻ እየተወጣ ነበረ። እንዳመነው እውነት ነው። እግዚአብሔር ደግሞ ማንንም አያሳፍርም። በዘመናት ውስጥ እግዚአብሔርን ታምኖ ማንም ያፈረ የለም ወገኖቼ። ስለ ስሙ ለምናደርገው ነገር እሱን አምነን ለምንራመደው እርምጃ ሁሉ እግዚአብሔር ብድራትን አለው፣ ብድራት አለው፣ ዋጋን ይከፍላል። ኢየሱስ ጌታ ነው እና እግዚአብሔር አያሳፍርም። እኛ እስከ መጨረሻው ድረስ መታዘዝ ይሆነልን። ዛሬ ይህን እየተመለከታችሁ ላላችሁ በእውነት መራመድ ይሆንላችሁ፣ ከሁኔታዎች በላይ መራመድ ይሆንላችሁ በኢየሱስ ስም። ደግሞ በዝምታ ወገኖቼ፣ ብዙዎች የእግዚአብሔርን ሐሳብ ያስጥላሉ። ላገኘነው ሰው ሁሉ ልናደርግ ያለውን ነገር አንናገር። ሊያስጥሉን ይችላሉ። ምክንያቱም ለምን ለነሱስ ፈተና እንሆንባቸዋለን? ማለት እንደኛ ላይሆን ይችላል የነሱ የእምነት ደረጃ እና ለምን ለነሱስ ፈተና እንሆናለን? ወገኖቼ እግዚአብሔር ለእኛ ነው የሰጠን ኃላፊነቱን። በኢየሱስ ስም በዛው መራመድ ይሆንልን። ዝም ብለን መፈጸም ይሆንልን። በስራ መገለጽ ይሆንልን። ወገኖቼ የእግዚአብሔር ጸጋ ይብዛልን። ዛሬ እንጸልያለን በኢየሱስ ስም። አባት ሆይ እናመሰግንሃለን። ጌታ ሆይ ይህንን እየተመለከቱ ላሉ ሁሉ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ልክ እንደ አብርሃም እግዚአብሔር ሆይ ሳይደራደሩ ጌታ ሆይ በእምነት መራመድ እንዲሆንላቸው፣ ሐሳብህን በእምነት መፈጸም እንዲሆንላቸው በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ ጸጋህ እንዲያግዛቸው እንዲረዳቸው እጸልያለሁ። ጌታ ሆይ ለማንም ሳይለፈልፉ እንዲህ ላደርግ ነው እግዚአብሔር እንዲህ አለኝ በዚህ ወጥቶ በዚህ ገብቶ እያሉ እግዚአብሔር ሆይ ሳይለፈልፉ በጥበብ በማስተዋል እግዚአብሔር ሆይ መራመድ እንዲችሉ እንድትረዳቸው እኔ ጸልያለሁ። ከዚህ በፊት ጌታ ሆይ በመናገራቸው በላያቸው ላይ ያመጡት መከራ ሁሉ እግዚአብሔር ሆይ እነሆ ከዚህ በኋላ ግን በምህረትህ እግዚአብሔር ሆይ አንተ እውነት ነው ለዮሴፍ ለበጎ ቀየርክ። እግዚአብሔር የዮሴፍን መከራ ለበጎ እንደቀየርክ በኢየሱስ ስም ከዚህ በፊት ባለማወቅ ለፍልፈው በሕይወታቸው ላይ የመጣ መገፋት፣ መጣል፣ በሰዎች መጠላት፣ በወንድሞች በእህቶች መጠላት፣ መናቅ፣ እግዚአብሔር ሆይ መተቸት በኢየሱስ ክርስቶስ ስም ይህንን ሁሉ ለበጎ እንድትቀይርላቸው እግዚአብሔር ሆይ ለመልካም እንድታደርገው እኔ ጸልያለሁ። ከዚህ በኋላ ግን በማስተዋል እንደ ማርያም እግዚአብሔር ሆይ በልባቸው ነገርን እየጠበቁ መራመድ እንዲሆንላቸው እንደ አብርሃም ጸጥ ብለው እግዚአብሔር ሆይ ስራህን መፈጸም እንዲሆንላቸው በጌታ በኢየሱስ ስም ጥበብና ማስተዋል እንድትሰጥ እግዚአብሔር ሆይ እኔ ጸልያለሁ። ጌታ ሆይ አለ ጊዜው ራእይን ከሚገድል ነገር ሁሉ እንድታድናቸው፣ አለ ጊዜው እግዚአብሔር ሆይ ከሀሳብ ከሚያስወጣ ነገር ሁሉ እንድታድናቸው፣ እግዚአብሔር ሆይ ከሚያስጥሉ ሰዎች እንድታድናቸው እግዚአብሔር አባቴ ሆይ በስራ መገለጥ እንዲሆንላቸው፣ በተግባር መገለጥ እንዲሆንላቸው በጌታ በኢየሱስ ስም እኔ ጸልያለሁኝ። እግዚአብሔር ደግሞ አንተ ታማኝ ነህ አባት ሆይ በእውነት አብርሃምን አላሳፈርከው። እግዚአብሔር ያዘጋጃል። እኔና ልጄ በዛ ተራራ ለእግዚአብሔር ሰውተን እንመለሳለን ብሎ አምኖ ተራምዶ እንደሄደ እግዚአብሔር ሆይ አላሳፈርከውም፣ ከልጁ ጋር መለስከው። አንተ አዘጋጀህ፣ የመስዋዕቱን በግ አንተ አዘጋጀህ። በኢየሱስ ክርስቶስ ስም እግዚአብሔር አንተ ታማኝ አምላክ ነህና ጌታ ሆይ በእውነት እንዲታምነው እየተራመዱ ላሉ ሁሉ እግዚአብሔር ሆይ ስለማታሳፍራቸው አንተ የመስዋዕቱን በግ ስለምታዘጋጅ እግዚአብሔር ሆይ አመሰግንሃለሁኝ። እነሱ ግን ሊያደርጉ የተገባውን ሁሉ ማድረግ እንዲሆንላቸው አንተ ምን ልታደርግ ነው እንዴት ነው እያሉ መጠየቅን ትተው እግዚአብሔር ሆይ እግዚአብሔር አንዳንዴ ወገኖቼ ሙሉ ሀሳቡን ላይነግረን ይችላል። ሙሉ ነገሩን ላይነግረን ይችላል። ግን በቃ መጀመሪያ የተባልነውን ነገር ብቻ እኛ ማድረግ ይሆንልን በኢየሱስ ስም። በእውነት ነገሩ ባይገባችሁ ባትረዱት እንኳን ዝም ብላችሁ መራመድ እንዲሆንላችሁ። እንዴት ይሄ እኮ ከእግዚአብሔር ሀሳብ ጋር ሁሉ የሚቃረን ነው የሚያስብል የሚመስል ነገር ሆኖ እንኳን እግዚአብሔር ያዘዛችሁን ግን በመታዘዝ በዝምታ መራመድ እንዲሆንላችሁ በጌታ በኢየሱስ ስም ጸጋ እንዲበዛላችሁ እኔ ዛሬ ጸለይኩኝ። የትኛውም እግዚአብሔር ሆይ ከሀሳብ የሚያስወጣ ነገር ሁሉ ዛሬ ከመንገዳቸው ላይ የተጠረገ ይሁን። በጌታ በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም የተጠረገ ይሁን። እግዚአብሔር ሆይ ደግሞ ለማርያም ዮሴፍን እንደሰጣት እግዚአብሔር ሆይ አብሯት እንደቆመ እንደሸፈናት እንደ ባል እንደጠበቃት እግዚአብሔር ሆይ እኩል ይሄንን ራእይ እግዚአብሔር ሆይ እንዳስፈጸሙ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ታምነው ስራህን እየሰሩ ላሉ እግዚአብሔር ሆይ የሚያግዟቸው ሰዎች እንዲሰጧቸው በኢየሱስ ስም አንተ እንድትልክላቸው እግዚአብሔር ሆይ እንደ መልአክ እንድትልክላቸው ከአንተ ዘንድ የሆኑ እግዚአብሔር ሆይ የማይቃወሟቸው የሚቀበሏቸው እውነት ነው እግዚአብሔር ያላችሁ ትክክል ነው ብለው አብረው የሚቆሙ እግዚአብሔር ሆይ አብረዋቸው መስዋዕትነትን የሚከፍሉ ሰዎችን እንድትሰጥ እግዚአብሔር ሆይ እኔ ጸልያለሁ። በዚህ እየተመለከቱ ላሉ እግዚአብሔር ሆይ በሰዎች እንድትባርካቸው፣ በእውነተኛ ሰዎች እንድትባርካቸው እግዚአብሔር ሆይ በሚያግዙ ሰዎች እግዚአብሔር ሆይ እንድትባርካቸው፣ በሚያስጥሉ በሚያደናቅፉ አይደለም፣ በሚገድሉ አይደለም እግዚአብሔር ሆይ በሚያግዙ አብረው በሚቆሙ ሰዎች እንድትባርካቸው ጸለይኩኝ። አባት ሆይ አመሰግንሃለሁ። ክብር ሁሉ ለአንተ ይሆንልህ እግዚአብሔር ሆይ። በልዩ ልዩ ትግል ውስጥ ላላችሁ እጸልያለሁ። መንፈስ ቅዱስ እንደዚህ ይለኛል፣ በትግል ውስጥ ላላችሁ በጌታ በኢየሱስ ክርስቶስ ስም ዛሬ ይሄ የትግል ምዕራፍ ከህይወታችሁ ላይ የተነሳ ይሁን። በኢየሱስ ክርስቶስ ስም ያታገላችሁ ነገር የወደቀ ይሁን። በጌታ በኢየሱስ ስም በእውነት ተነስታችሁ ቆማችሁ የእግዚአብሔርን ሐሳብ እንዳታደርጉ ትግል የሆነባችሁ ነገር ዛሬ በኢየሱስ ስም ከህይወታችሁ ላይ የተነሳ ይሁን። የትግል ምዕራፍ ከህይወታችሁ ላይ የተዘጋ ይሁን። ትግል በኢየሱስ ስም ከዚህ ጊዜ ጀምሮ ያበቃ ይሁን። እነሆ የታገላችሁ በመንገዳችሁ የቆመ በኢየሱስ ስም የወደቀ ይሁን። በጌታ በኢየሱስ ስም የወደቀ ይሁን። የእግዚአብሔርን ስራ የእግዚአብሔርን ሐሳብ እንዳትፈጽሙ በተለያየ አይነት መንገድ እየተገለጠ ህይወትን ትግል ያደረገባችሁ፣ የእግዚአብሔርን ስራ እንዳትሰሩ ነገሩን ትግል ያደረገባችሁ በኢየሱስ ስም ዛሬ ኃይሉ የተሰበረ ይሁን። ከእናንተ ጋር እኩል አቅም ኖሮት የሚታገላችሁ የትኛውም ኃይል በኢየሱስ ስም ዛሬ ኃይሉ የተሰበረ ይሁን። በእውነት ከእግዚአብሔር ያልሆነ የትኛውም በእናንተ ህይወት ላይ ኃይለኛ የሆነ ነገር የእግዚአብሔርን ስራ እንዳትሰሩ ኃይለኛ ሆኖ ያለ እየታገላችሁ ያለ ለዘመናት ሲታገላችሁ የነበረ ነገር ዛሬ በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። እነሆ የእግዚአብሔርን ስራ ከዚህ በኋላ ትሰራላችሁ። ኃይል ተለቀቀላችሁ፣ አቅም ተለቀቀላችሁ፣ የሚያግዟችሁ ሰዎች ተሰጥቷችሁ በኢየሱስ ክርስቶስ ስም ከዚህ በኋላ የእግዚአብሔርን ስራ ትሰራላችሁ። የእግዚአብሔርን ሐሳብ ትፈጽማላችሁ። በእምነት መራመድ ይሆንላችኋል። በጌታ በኢየሱስ ስም እኔ እናገራለሁ። በዘመናችሁ ላይ በእምነት መራመድ ይሆንላችኋል። የእግዚአብሔርን ስራ መስራት ይሆንላችኋል። ወደፊት መሄድ ይሆንላችኋል። በኢየሱስ ስም ከዚህ በኋላ ያታገላችሁ ነገር በመንገዳችሁ ላይ አይገኝም። አቅም እግዚአብሔር ሰጣችሁ፣ ኃይል እግዚአብሔር ሰጣችሁ። የተጠራችሁለትን ነገር ትፈጽማላችሁ። በእውነት ትፈጽማላችሁ። መፈጸም ይሆንላችኋል። በጌታ በኢየሱስ ስም በእግዚአብሔር መንፈስ ሆኜ እናገራለሁ። መፈጸም ይሆንላችኋል። እነሆ የመስዋዕቱ በግ ይታዘዛል፣ ይመጣል በመንገዳችሁ ላይ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ይሄ ስለሆነ አመሰግንሃለሁኝ። ጌታ ሆይ እናከብርሃለን፣ ስለረዳህን፣ ስላገዝከን ጌታ ሆይ በአንተ ኃይል በመንፈስህ ኃይል መፈጸም ስለሚሆን ጌታ ሆይ ክብር ሁሉ ለአንተ ይሁን። ስለ ቃልህ እናመሰግንሃለን። ዛሬ ለብዙዎች መነሳት፣ መበርታት፣ መራመድ እንዲሆን እግዚአብሔር ሆይ ለመንኩኝ። በልጅህ በኢየሱስ ስም ጸለይኩ። አሜን።